በዓለማችን ብዙ አስደናቂ ነገሮች ተከስተዋል። የዛሬው ለማመን እንኳን የሚያስቸግር ነው፣ ግን እውነት ነው። የተከሰተውም በሀገራችን ኢትዮጵያ ነው። አንዲት አዛውንት ለማመን በሚያቅት መልኩ ከጭንቅላታቸው ቀንድ አብቅለዋል። ይህ እኛ አዛውንት ያበቀሉት ቀንድ ከበግ ቀንድ ጋር ተመሳሳይ ነው ተብሏል። ስለዚህ እጅግ አስገራሚ ታሪክ የምንላችኋለን። አብራችሁን ቆዩ።
ይህን ያውቁ ኖሯል ቻናል በዓለም ዙሪያ ያሉ አስደናቂ እውነታዎችን ወደ እናንተ የምናደርስበት ቻናል ነው። Subscribe በማድረግ እየተዝናኑ አዳዲስ ነገሮችን እያዩ ቤተሰብ ይሁኑ።
በተረቶቻችን መሃል እገሌ ቀንድ አበቀለ የምንለው በጣም መናደዱን ለመግለጽ ነበር። ነገር ግን በ1990ዎቹ በሀገራችን ኢትዮጵያ በሰሜን ወሎ ዞን የተሰማው ዜና ለማመን የሚከብድ ነው። እኚህ በምስሉ ላይ የምታያቸው አዛውንት ወይዘሮ ዘውዲቱ ደሴ ይባላሉ። የሚኖሩትም በሰሜን ወሎ ዞን ቆቦ ወረዳ ነው። እኚህ እናት ሰባት ልጆች የነበራቸው ሲሆን በተለያየ ምክንያት ሰባቱንም ልጆቻቸውን በሞት በመነጠቃቸው ልባቸው እጅጉን ተሰብሯል። ከዛ ጊዜ ጀምሮ ነው የራስ ፀጉራቸውን መላጨት የጀመሩት። አንድ ቀን ግን በጭንቅላታቸው ላይ የተለየ ነገር መብቀሉን አስተዋሉ። ከዛም ብዙም ሳይቆይ ራሱ ተቆርጦ መውደቁን ተናግረዋል። ይህ አነስተኛ ቀንድ ተቆርጦ ከወደቀ ከ7 ዓመት በኋላ ነው በምስሉ ላይ የሚታየው መጠኑ ከበግ ቀንድ ያላነሰ ቀንድ ከጭንቅላታቸው የበቀለ። በወቅቱም እሳቸውና የአካባቢው ሰዎች በዚህ ክስተት ደንግጠዋል። ወይዘሮ ዘውዲቱ ይህ እንዴት ሊከሰት ቻለ ተብለው ሲጠየቁ የሰጡት መልስ ፀጉሬን ቶሎ ቶሎ በመላጨቴ የመጣ ነው ብለዋል። ነገር ግን የሕክምና ባለሙያዎች ይህ ችግር በተለይም እድሜያቸው ከ60 ዓመት በላይ የሆኑ ሰዎች ላይ የሚከሰት በሽታ ነው። በሕክምናውም ዓለም cutaneous horn በመባል ይታወቃል። ይህ በሽታ በፀሐይ በተጋለጡ የሰውነት ክፍሎች ላይ የሚከሰት ነው። ነገር ግን እስከዛሬ ትክክለኛ የበሽታው አነሳስ አልታወቀም ብለዋል። በኢትዮጵያ ይህ በወይዘሮ ዘውዲቱ ደሴ ላይ የተከሰተው አስደንጋጭ ክስተት ሲከሰት የመጀመሪያውም አይደለምም ተብሏል። ከሳቸው በፊት በ1989 ዓመተ ምህረት በወለጋ ነቀምት በምስሉ ላይ የምታያቸው አዛውንት ላይ መከሰቱን መረጃዎች ያመለክታሉ። በዓለም ላይ ይህ ክስተት ብዙ ባይሆንም በአንዳንድ ሀገራት ላይ መከሰቱ ይታወቃል። በተለይም በኢትዮጵያ በወይዘሮ ዘውዲቱ ደሴ ላይ የተከሰተው ቀንድ መሳይ ነገር በዓለም ላይ ከተከሰቱ በመጠናቸው ከፍ ካሉት መካከል አንዱ ነው ተብሏል። ዛሬ ላይ በዚህ አስደንጋጭ ክስተትና በሰባት ልጅ ሐዘን ልባቸው የተሰበሩት እኚህ እናት በምን ሁኔታ ላይ እንዳሉ ባይታወቅም ፈጣሪ እንዲያጽናናቸው እንመኛለን።
ያሉ አስደናቂ እውነታዎችን ወደ እናንተ የምናደርስበት ቻናል ነው። Subscribe በማድረግ እየተዝናኑ አዳዲስ ነገሮችን እያዩ ቤተሰብ ይሁኑ።